ውድ ተመልካቾቼ በነገራችን ላይ እዚህ ቪዲዮ ላይ መሀል ላይ ሊሆን ይችላል፣ መጨረሻ ላይ ሊሆን ይችላል፣ መጀመሪያ ላይ ሊሆን ይችላል፣ ልዩ surprise አለ። ይህ surprise እንዳያልፋችሁ አደራችሁን ቪዲዮውን እስከ ፍጻሜው ተከታተሉ ማለት ነው።
أشهد
وأشهد
أن
أن
محمدا
محمدا
رسول الله.
رسول الله.
እንግዲህ ውድ ተመልካቾቻችን ቁርአን ያስተማረ የሚገኘው ኡስታዙ በዚህ መንገድ ነው። ማሻአላህ አላህ ይጨምርለት።
በቅድሚያ ቢስሚ ስንል እዚች ጋር ሐርፈል ባ ከስራ ነች። ቢ ብለን ነው የምናነበው። አንዳንዶቻችን በስሚላ እንላለን። ብ እንደሱ ሳይሆን ቢ ቢስ ቢስ ግልጽ አድርገን ነው የምናነበው። ሲን ሱኩን አለች። ቢስ ቢስሚ በዚህ መልኩ እናነባለን። ይህንን
ውድ ተመልካቾቼ ሀበሻዊ ቃሪ ነው፣ ኢትዮጵያዊ የሆነ ቃሪ ነው። ድምፁ ሰማችሁት?
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
ያ ረሱላላህ፣ ነፍሴ ለነፍሶ ፊዳ ትሁን።
ሰውት ደስ የሚል ድምፅ ነው ያለው።
ሁላችንም ከነፍሶቻችን በላይ እንወዶታለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬም በጣም ይጠቅማል ብዬ የማስበውን ቪዲዮ ይዤላችሁ የመጣሁት ማለት ነው ኢንሻአላህ። በነገራችን ላይ የኔ ምርጦችን ዛሬ አስተዋውቃችኋለሁ ማለት ነው። የኔ ምርጦች እነማን ናቸው? የጁኔድ ምርጦች እነማን ናቸው ብላችሁ እንደምትጠብቁ ተስፋ አደርጋለሁ። የኔ ምርጦች ዛሬ ኢንሻአላህ ማስተዋወቃችሁ ይሆናል ማለት ነው። ከዛ በፊት ግን አንድ ማሳሰቢያ አለኝ። ግብድዬ የሆነ ትልቅ ማሳሰቢያ ያለኝ ምንድነው? የኔ ምርጦች ሳስተዋውቅ ነው ይሄ ግለሰብ ከዚህ ይበልጣል ወይንም ይሄ ከዚህ ይበልጣል እያላችሁ እንዳታወዳድሩ አደራችሁን። እኔ የምከተላቸውና ራሴ ያመንኩባቸውን ነው ማስተዋወቀው እና ከጠቀማችሁ ትከተላላችሁ፣ ካልጠቀማችሁ ደግሞ አለመከታተል መብታችሁ ሆኖ ሳለ ግን የኔ ይበልጣል ለምን አልተጠቀሰም ይሄ ምናምን ምናምን ወይላ አኺሪ እያላችሁ ጓ እንዳትሉ ማለት ነው። ማሳሰቢያ ጭምር ስለሆነ ማለት ነው። ከዛ ባሻገር እንግዲህ ይህን ፕሮግራም ለመስራት ያነሳሳኝን አላማውን ተናግሬ ወደ ገደለው እገባለሁ ማለት ነው። ዋናው target ኡ አላማው የዚህ ፕሮግራም ምንድን ነው? ሌሎች እምነት ተከታይ ዩቲዩበሮችን የተመለከትኩ ነው። ትልልቅ የሚባሉ ዩቲዩበሮች በሃይማኖታቸው ጉዳይ የሚገርማቸው አይደራደሩም። ጭፈራ ያቀርባሉ፣ ዳንስ ያቀርባሉ፣ ምናምን ምናምን ብዙ ነገሮች። ነገር ግን ሃይማኖታቸው ጉዳይ ግን serious አድርገው ነው የሚይዙት። የሃይማኖት አባቶቻቸውም ያከብራሉ። እኛ ጋር ይህን ነገር ስንመጣ ግን የለም። ከኔ ጨምሮ ብዙዎቻችን የሃይማኖት አባቶቻችን አናስተዋውቅም፣ ሃይማኖታዊ ጉዳዮችንም አንናገርም ወይም ደግሞ አናስተዋውቅም ለሰዎች ማለት ነው። ምናልባትም እኔ ሃይማኖታዊ ፕሮግራም አሁን በዚህ ሰዓት አላቀርብም። ነገር ግን ሃይማኖታዊ ፕሮግራም አላቀረብኩም ብዬ ግን ሃይማኖታዊ ቻናሎችን ወይም ደግሞ ምርጥ የሚባሉ ኡስታዞችን ከማስተዋወቅ ግን መቦዘን የለብኝም ብዬ ስላሰብኩ እንደ ራሴ ይህን ነገር ለመስራት የተገደድኩትና so በዚህ አረዳድ እንድትወስዱ ትፈልጋለሁ ማለት ነው። ኢንሻአላህ እኔ ባላስተላልፍም ፕሮግራም ዳዕዋ ባላቀርብም እነዚህ ሰዎች በመጠቆሜ ብዙ ሰዎች ይጠቀማሉ ብዬ ስላሰብኩና فالدال على الخير كفاعله ነው፣ መልካም ነገር ያመላከተ አጅር አለው ወይንም እንዳለው የሚለውን ሐዲስ ተከትዬ ነው ማለት ነው ኢንሻአላህ። ለማንኛውም ይህን ያክል ካልኩኝ ቪዲዮ like ማድረጋችሁ እንዳትረሱ። እስኪ አንዴ ቆም በሉና like አድርጉት። ውድ ተመልካቾቼ በነገራችን ላይ እዚህ ቪዲዮ ላይ መሀል ላይ ሊሆን ይችላል፣ መጨረሻ ላይ ሊሆን ይችላል፣ መጀመሪያ ላይ ሊሆን ይችላል፣ ልዩ surprise አለ። ይህ surprise እንዳያልፋችሁ አደራችሁን ቪዲዮውን እስከ ፍጻሜው ተከታተሉ ማለት ነው። በቀጥታ ወደ ቪዲዮ። ውድ ተመልካቾቼ አሁን በቀጥታ ወደ ፕሮግራም ገብቻለሁ ማለት ነው። ብዙዎቻችሁ የምትጠይቁት ጥያቄ አለ። ይህም ጥያቄ ምንድን ነው? ቁርአን ማንበብ አልቻልኩም፣ ያ ረብ ቁርአንን አግራልኝ፣ እንዴት አድርጌ ነው ቁርአንን ማነበው? ቁርአን እንዴት አድርጌ ነው ማከትመው? እድሜ የገፋ ነው እያላችሁ ብዙዎቻችሁ ስትጨነቁና በተለያዩ comment ቦታዎች ላይ የኡስታዞች ቻናል ላይ እየገባችሁ comment ስትጽፉ አስተውላለሁ። መቼም አላልንም እንዳትሉ ብላችኋል ብዙዎቻችሁ ማለት ነው። በተለይ እህቶች በጣም ብዙ ጊዜ ትቸገራላችሁና መፍትሄ ነው ብዬ የማስበውን የመጀመሪያውን ዩቲዩብ ላይ እንደኔ እንደራሴ በአማርኛ ቻናል ላይ የቁርአንና ቁርአናዊ አስተምህሮቶችን የሚያቀርብ የዩቲዩብ ቻናል ምርጥ እየጋብዛችኋለሁ ማለት ነው። ተጅዊድ በአማርኛ ይሰኛል። ብዙዎቻችሁ ላታውቁት ትችላላችሁ። አሁን ገብታችሁ subscribe በማድረግ ኢንሻአላህ ቁርአንና ቁርአናዊ የሆኑ ትምህርቶችን ለጀማሪ፣ ለመካከለኛና ከዛም በላይ ከፍ ላሉ እያንዳንዱን አረዳድ ከሁሩፈል ሂጃ ጀምሮ ከአሊፍ ባታ ጀምሮ እስከ ላይኛው የተጅዊድ ትምህርት የሚያስተምር ምርጥ የኡስታዝ ነው። ሁላችሁም ገብታችሁ subscribe ያደረጋችሁ ቁርአናዊ ትምህርቶች ማግኘት ትችላላችሁ ማለት ነው። ኢንሻአላህ ሰበብ ይሆናችኋል። ቁርአንን ማንበብ ከፈለጋችሁ ይህን ዩቲዩብ ቻናል ተከታተሉ። ማክተም ከፈለጋችሁ ተከታተሉ። ማሐፈዝ ከፈለጋችሁ ተከታተሉ። ወላሂ ሰበብ ይሆናችኋል ቢኢዝኒላህ በአላህ ሱብሓነሁ ወተዓላ ፍቃድ ማለት ነውና ምንም አይነት ምክንያት አይኖራችሁም። ከዚህ በኋላ ተመልከቱት። እያንዳንዱን በቅደም ተከተል ያስቀምጠላችሁ። ጀማሪ ከሆናችሁ የጀማሪዎች ቦታ አለ፣ ገብታችሁ ከክፍል A ጀምሮ ወይንም ከክፍል ሀ ጀምሮ እስከ መጨረሻው መከታተል ትችላላችሁ ማለት ነው። መካከለኛ ከሆናችሁ ደግሞ ቁርአን ማሐፈዝ ከሆነ የምትፈልጉት ደግሞ ገብታችሁ መካከለኛ ቦታ ነክታችሁ መከታተል ትችላላችሁ ማለት ነው። ኢንሻአላህ ልዩ የሆነ መድረሳ ነው። ተጅዊድ በአማርኛ ይሰኛል። ገብታችሁ ሁላችሁም subscribe በማድረግ እንድትከታተሉ እጋብዛችኋለሁ ማለት ነው። ለእኔ የመጀመሪያው ምርጫዬ ነው። ትወዱታላችሁ ብዬ አስባለሁ ማለት ነው። ኢንሻአላህ እስኪ ከዩቲዩብ ቻናሉ ላይ ደግሞ ገብተን የተወሰነች ቪዲዮ ቀንጨብ አድርጌ ላሰማችሁና ወደ ቀጣዩ ምርጥዬ እናልፋለን ማለት ነው። አብራችሁ ነው። እንግዲህ ውድ ተመልካቾቻችን ቁርአን ያስተማረ የሚገኘው ኡስታዙ በዚህ መንገድ ነው። ማሻአላህ አላህ ይጨምርለት።
በቅድሚያ ቢስሚ ስንል እዚች ጋ ሐርፈል ባ ከስራ ነች። ቢ ብለን ነው የምናነበው። አንዳንዶቻችን በስሚላ እንላለን። ብ እንደሱ ሳይሆን ቢ ቢስ ቢስ ግልጽ አድርገን ነው የምናነበው። ሲን ሱኩን አለች። ቢስ ቢስሚ በዚህ መልኩ እናነባለን። ይህንን
እንግዲህ ውድ ተመልካቾቻችን የመጀመሪያው ምርጥዬ ተመልክተን አይተን ተመልሰን መተናል ማለት ነው። ወዳችሁታል፣ like እያደረጋችሁ ወደ ሁለተኛው ምርጥዬ ዩቲዩብ ቻናል እናልፋለን ማለት ነው። ብዙዎቻችሁ ተውሂድና አቂዳ መማር ትፈልጋላችሁ። ነገር ግን ከየትኛው ኡስታዝና ከየትኛው ቦታ ነው መማር የምፈልገው ብላችሁ ተደናግሯችሁ ሊሆን ይችላል። አብሽሩ፣ ነሲሐ ቲቪ አለላችሁ። ነሲሐ ቲቪ ላይ ገብታችሁ እያንዳንዱን ተውሂድና አቂዳ መሰረታዊ ትምህርቶችን መማር ትችላላችሁ ማለት ነው። አልሐምዱሊላህ ረብል ዓለሚን በሀገራችን ላይ የተለያዩ ቤቶች ላይ ኢትዮጵያ ውስጥ ነሲሐ ቲቪ የማይከፈትበት ቲቪ አለ ብዬ አላስብም። ብዙዎች ይከፍቱታል፣ ብዙዎች ያዳምጡታል፣ ብዙዎች የተለወጡበት ነው የሚገኘውና ተመልከቱ የኡስታዞችን ስብዕና ማሻአላህ፣ አቀራረብ ሂደታቸው even ሁሉ ማለት ነው ከአንጃነትና ወይ ደግሞ ከብጥብጥ ከጭቅጭቅ የራቀ ምርጥ የዩቲዩብ ቻናል ነው። ኡስታዞችም የሚገርማችሁ ነገር ለምሳሌ የሆነ ቦታ ኮሽታ ሲፈጠር፣ ሙስሊሞች አለመግባባት ሲፈጠር ስለ ችግራቸውና ስለ ግለሰቦች አይደለም የሚያወሩት፣ በአጠቃላይ ከዛ ችግር እንዴት መራቅ እንዳለባቸውና የማስጠንቀቂያ መልእክት ነው የሚልኩት እንጂ ግለሰቦችን እያወጡ መፈትፈት መቦጨቅ አይደለም ስራቸው። ነሲሐ ቲቪ አስተምሮትና አስተምሮት ላይ ብቻ ነው ትኩረታቸው። ተውሂድ ከሆነ የሚያስተምሩት ተውሂድ ነው የሚያስተምሩት። አቂዳ ከሆነ አቂዳ ነው የሚያስተምሩት። ሌላ አጃንካራ ውስጥ አይገቡም። ሌላ ንትርክ ውስጥ አይገቡም። ትምህርትና ትምህርትን የፈለገ ተውሂድና አቂዳ የፈለገ ነሲሐ ቲቪን ገብቶ እያንዳንዱን ፕሮግራሞች መከታተል ይችላል ማለት ነው። አልሐምዱሊላህ ረብል ዓለሚን ቴክኖሎጂው ረቋል። ቤታችሁ ተቀምጣችሁ በስልካችሁ ተቀምጣችሁ ተውሂድና አቂዳን መማር ትችላላችሁ ማለት ነው ኢንሻአላህ። እስኪ ከነሲሐ ቲቪ ላይ የተወሰነ ቪዲዮ ቀንጨብ አድርጌ ላሰማችሁና ወደ ቀጣዩ ምርጥዬ የምናልፍ ይሆናል ማለት ነው። አብራችሁን ሁኑ። እንግዲህ ውድ ተመልካቾቻችን ያው ነሲሐ ቲቪ ላይ እንግዲህ ከሚቀርቡ ፕሮግራሞች መካከል እነዚህም ይጠቀሳሉ። እስኪ እናዳምጥ።
ስለዚህ ዐቂዳ ሲባል ምንም እንኳን ቃሉ በልብ የሚቋጠርን እምነት በቀጥታ የሚያመላክት ቢሆንም ነገር ግን በተግባር የሚውሉ አንዳንድ ቁም ነገሮችም በዚህ ዘርፍ ላይ በተዘጋጁ ኪታቦች ላይ ሊጠቀሱ ይችላሉ። ለዚህ ናሙና የሚሆኑ ነገሮች በምንማማረው መጽሐፍ አንዳንድ ምዕራፎች ላይ ሲመጡ ቁም ነገሩን አንስተን እንወያያለን። እንደዚሁም ይህ ዘርፍ በዚህ መልኩ ተዋቅሮ ለሰዎች በትምህርት እንዲቀርብ ካነሳሱት ምክንያቶች መካከል አንዱ ከትክክለኛው የረሱል ላ ዐለይሂ ወሰለም ፈለግ ያፈነገጡ አንዳንድ መጤ የሆኑ አመለካከቶች በህዝበ ሙስሊሙ መካከል መስረጽ በመጀመራቸው ነው።
እንግዲህ ውድ ተመልካቾቻችን ያው ዳዕዋ ቲቪ ላይ ከሚቀርቡ ፕሮግራሞች መካከል እስኪ እነዚህም አሉ፣ እንከታተላቸው። ማሻአላህ ደስ ይላል። እንግዲህ ውድ ተመልካቾቻችን ሁለተኛው ምርጥዬ አስመልክቻችሁ ተመልሼ መጥቻለሁ ማለት ነው። እንደወዳችሁ ተስፋ አደርጋለሁ። ሁላችሁም like ማድረጋችሁ እንዳትረሱ ማለት ነው ኢንሻአላህ። አሁን በቀጥታ ወደ ሶስተኛው ምርጥዬ እናልፋለን። ኪታብ መቅራት ከፈለጋችሁ፣ የተለያዩ ደግሞ የፊቅህ የተፍሲር ነገሮችን ማወቅ የምትፈልጉና መከታተል የምትፈልጉ ካላችሁ መቼም ቁርአን ካከተማችሁ በኋላ በቀጥታ ኪታብ ውስጥ ነው የምትገቡት አለ። ከሰፊና ጀምሮ እስከ ላይኛው ኪታብ ድረስ ፊቅህ፣ ተፍሲር እና መሰል ኪታቦችን ማግኘት ከፈለጋችሁ የሼህ መሐመድ ሐሚዲን የዩቲዩብ ቻናል እና መሰል ኡስታዞች የሚቀርቡበት ነው ማለት ነው። በነገራችን ላይ ዳዕዋ ቲቪ ወይንም የሼህ መሐመድ ሐሚዲን እና ባልደረቦቻቸው አዲሱ የዩቲዩብ ቻናል ለየት የሚያደርገው ነገር ምንድን ነው? ብዙዎቻችሁ አረብ ሀገር ለምሳሌ ያላችሁ ወጥታችሁ መስጊድ ኪታብ መቅራት ላይመቻችሁ ይችላል። ነጋዴዎች አሉ ምናምን። ካልተመቻችሁ ቤታችሁ ሆናችሁ ኪታብን መቅራት የሚያስችል platform ነው የዘረጉት ወይንም መረብ ነው የዘረጉት እና ሁላችሁም ቤታችሁ ተቀምጣችሁ ሰፊና ከሆነ የምትፈልጉት ሰፊና ትምህርት ተጀምሯል። ባቡ ሹጃ ከሆነ ባቡ ሹጃ አለ። ባቡ ሁሉም እያንዳንዱ የኪታብ አይነት ተቀምጦላችኋልና ሁሉም ገብታችሁ መከታተል ትችላላችሁ ማለት ነው። በቴሌቪዥንም አለ፣ እንዲሁም ደግሞ በዩቲዩብ ቻናል ምናለ ገብታችሁ ተከታተሉ። ዳዕዋ ቲቪ ነው። Subscribe ማድረጋችሁ እንዳትረሱ። አሁን ገብታችሁ subscribe አድርጋችሁ ተከታተሏቸው ማለት ነው። ኢንሻአላህ እስኪ ከዳዕዋ ቲቪ ቀንጨብ አድርገን አንድ ቪዲዮ ላሰማችሁና ወደ ቀጣዩ ምርጥ የምናልፍ ይሆናል ማለት ነው። አብራችሁ ነው። እንግዲህ ውድ ተመልካቾቻችን ያው ዳዕዋ ቲቪ ላይ ከሚቀርቡ ፕሮግራሞች መካከል እስኪ እነዚህም አሉ፣ እንከታተላቸው።
ከሌሎች ለየት የሚያደርገው ዒልም ላይ ብቻ አተኩሮ የሚሰራ ቲቪ ነው። የተለያዩ
ኢንሻአላህ ደስ ይላል።
በሀገራችን ሲቀሩ የነበሩ ኪታቦችን በተከታታይ ቀርጾ የሚያሰራጭና እቤቱ ሆኖ መቅራትና መከታተል የፈለገ መቅራት እንዲችል ያመቻቸ ቲቪ ነው።
ማሻአላህ ማሻአላህ እንግዲህ ውድ ተመልካቾቻችን ዳዕዋ ቲቪን ተመልክተን ተመልሰን ተገናኝተናል ማለት ነው። ወዳችሁታል፣ ምርጥ ይሆናል አይደል? ስለዚህ like እያደረጋችሁ ማለት ነው። ኢንሻአላህ ወደ ቀጣዩ ምርጥ የምናልፍ ይሆናል። ቀጣይ ላይ ትረካ መስማት ትፈልጋላችሁ? የሶሐቦችን ታሪክ፣ የረሱል ሰለላሁ ዐለይሂ ወሰለም ታሪክ፣ የአንቢያዎችን ታሪክ መስማት ትፈልጋላችሁ? እንዲሁም አጫጭር የሚገራርሙ እስላማዊ ታሪኮችን በአማረ አንደበት መስማት ከፈለጋችሁ ኢላፍ ቲዩብ አለላችሁ። ኢላፍ ቲዩብ በሀገራችን የሚገርም አቀራረብ ይዞ የመጣ ዩቲዩብ ቻናል ነው። ሌሎች ሀገሮች ለምሳሌ በአረበኛ በእንግሊዝኛ የሚያቀርቧቸው ምርጥ ምርጥ ታሪኮች አሉ አይደለ? ኢላፍ ቲዩብ ደግሞ ከዛ በማይተናነስ መንገድ ምርጥ ምርጥ ታሪኮችን የረሱል ሰለላሁ ዐለይሂ ወሰለም፣ የአንቢያዎችን፣ የሱሐቦችን እንዲሁም የሰለፎችን ምርጥ ምርጥ ታሪኮችን በሚገርም አቀራረብ ይዞ የቀረበ ምርጥ የዩቲዩብ ቻናል ነው ማለት ነው። ኢላፍ ቲዩብን ገብታችሁ subscribe እያደረጋችሁ ሁላችሁም አሪፍ አሪፍ ትረካ የፈለገ ሰው ኢላፍ ቲዩብን ይከታተል። በቃ እኔ ራሱ ተደምሜ ነው የማዳምጠው። ወላሂ ደስ የሚል ግለሰብ ነው፣ ደስ የሚል ልጅ ነው። መልኩ አይታወቅም፣ ነገር ግን ሾህራው ወይንም ዝነኝነቱ ከፍ ያለ ነው። አላህ ሱብሓነሁ ወተዓላ ከዚህም በላይ ኢኽላሱን ሰጥቶት ምርጥና ታዋቂ እንዲያደርገው ዱዓዬ ነው ማለት ነው። ሁላችሁም ኢላፍ ቲዩብን ገብታችሁ subscribe ማድረጋችሁን እንዳትረሱ። ኢንሻአላህ ከኢላፍ ቲዩብ አንድ ቪዲዮ ላሰማችሁና ወደ ቀጣዩ ምርጥ የምናልፍ ይሆናል ማለት ነው። አብራችሁን ሁኑ። እንግዲህ ውድ ተመልካቾቻችን ኢላፍ ቲዩብ ማለት ይሄ ነው። ማታውቁት ካላችሁ እስኪ እንስማው።
ያ ረሱላላህ፣ ነፍሴ ለነፍሶ ፊዳ ትሁን።
ደስ የሚል ድምጽ ነው ያለው።
ሁላችንም ከነፍሶቻችን በላይ እንወዶታለን። ያ ረሱላላህ።
ደስ የሚል ድምጽ።
ጊዜው ዒሳ ዓለይሂ ሰላም ካረገ 600
አላህ ይጨምርለት። ኢንሻአላህ እንግዲህ ምርጥዬን ወዳችሁታል። ስለዚህ like እያደረጋችሁ share እያደረጋችሁ አሁን ወደ ቀጣዩ ምርጥዬ እናልፋለን ማለት ነው። በሀገራችን የሙስሊሞች ጉዳይ ወቅታዊ ጉዳይ መከታተል ከፈለጋችሁ በየትኛውም ሀገራችን ክልል ውስጥ ወይም አካባቢ ውስጥ ሙስሊሞች ላይ የተጋረጠ ያለ ችግር ካለ ወደ ሚዲያ ፊት ለፊት እያወጣ የሙስሊሙ ማህበረሰብ መፍትሄ እያፈላለገ የሚገኝ አንድ ሚዲያ አለ። ይህ ሚዲያ ሀሩን ሚዲያ ነው። በሀገራችን ከሚገኙ በሙስሊሞች ጉዳይ ላይ ከፊት የተጋፈጠ የሚገኝ ሚዲያ ሀሩን ሚዲያ ነው። ሌላ ሚዲያ አለ ብዬ አላስብም እንደራሴ። ስለዚህ ሀሩን ሚዲያ ለሙስሊም ማህበረሰብ እያቀረበ ካለው ፕሮግራም ካለው የመፍትሄ ማፈላለግ ሂደት አንጻር subscribe እያደረጋችሁ ተከታተሉት፣ ይጠቅማችኋል። በቅርቡ አላህ ካለ ሀሩን ቲቪ እንደሚሆን ተስፋ አደርጋለሁ ኢንሻአላህ። ያ ደግሞ እንዲሳካ ሁላችሁም support ማድረጋችን ወይንም መተባበራችሁን እንዳትረሱ ማለት ነው ኢንሻአላህ። እስኪ ከሀሩን ሚዲያ አንድ ቪዲዮ ቀንጨብ አድርጌ ላሰማችሁና ወደ ቀጣይ ቪዲዮ የምናልፍ ይሆናል። እንግዲህ ውድ ተመልካቾቼ ሀሩን ቲዩብን የማያውቀው የለም። ነገር ግን ማታውቁት ካላችሁ ደግሞ እስኪ ቀንጨብ አድርጌ ላሰማችሁ።
ይሁንና ብዙሃኑ የት ነው የሚውለው? ምን አይነት እንተፈንቶ ላይ ነው የሚያሳልፈው የሚለው ያስደነግጣል። በነገራችን ላይ አንድ ወንድም የ social media የኡማ ውሎ በጣም አስጨንቆኛል በማለት በዚሁ በዳዕዋው ላይ ያለ ወንድም ነው የነገረኝ። እስኪ አብራራው ስለው በአጋጣሚ አልፎ አልፎ የተለያዩ ፌስቡክ ላይ የሚሆን ዩቲዩብ ላይ እንደዚሁ ፌስቡክ recommend አድርጎ እስኪ እንደው ለትዝብት ያህል ብዬ በማይበት ጊዜ አብዛኛው እዛ ቦታ ላይ የማየው ሙስሊሙ ነው።
አሁን ኢንሻአላህ እንግዲህ ወደ ቀጣዩ ምርጥ የምናልፍ ይሆናል ማለት ነው። ቀጣይ ምርጥ የምናገኘው ማን ይመስላችኋል? ሌሎች እምነት ተከታዮች የሚጠይቋቸው የተለያዩ ጥያቄዎች አሉ። ለምሳሌ ስለ ፈጣሪያችን፣ ስለ ቁርአናችን፣ ስለ ረሱላችን ብዙ ጥያቄዎች የሚጠይቁ አሉ። እናንተ የማታውቁ ከሆነ ግን ወደዚህ ቻናል አመልክቱ። ዲንህን እወቅ የተሰኘ የዩቲዩብ ቻናል ነው። እዛ ላይ ከገባችሁ በየማታው ወይንም ምሽት ላይ ሁሌ የቀጥታ ስርጭት ፕሮግራም አለ። በኢሞ በዋትስአፕና መሰል social media ዎች ደውላችሁ ያልገባችሁ ነገር መጠየቅ ትችላላችሁ። ለምሳሌ አንዲት ሌላ እምነት ተከታይ ስለ ኢስላም ጠየቀቻችሁ፣ ስለ ረሱል ጠየቀቻችሁ፣ የማታውቁት ከሆነ ዲንህን እወቅ ዩቲዩብ ቻናል ላይ ላኳት። ማታ ገብታ ትጠይቅ። ኢንሻአላህ በዚህ ፕሮግራም ነው የምላችሁ፣ ውሸት ሳይሆን ገብታችሁ ማረጋገጥ ትችላላችሁ። በዚህ ፕሮግራም በጣም ብዙ ሺዎች ከሌላ እምነት ወደ ኢስላም መጥተዋል። አልሐምዱሊላህ ረብል ዓለሚን። ኡስታዙ እየሰራ ያለው ስራ በጣም ትልቅ ስራ ነው። እኛ ያልገባንን ነገር ለእሱ እናመለክታለን። ደውለው ጠይቀው የሚፈልጉትን መረዳት ይችላሉ ማለት ነው። ኢንሻአላህ የሂዳያ ሰበብ እየሆነ ነው። የብዙዎች የመስለም የሂዳያ ሰበብ የሆነ የሚገኝ ምርጥ የዩቲዩብ ቻናል ነው ማለት ነው። ዲንህን እወቅ ይሰኛል። ሁላችሁም ገብታችሁ ይህን ቻናል ተከታተሉ። Please please፣ ይጠቅማችኋል። Subscribe አድርጋችሁ ተከታተሉ ማለት ነው ኢንሻአላህ። እስኪ ከዲንህን እወቅ የተወሰነች ቪዲዮ ቀንጨብ አድርጌ ላሰማችሁና ኢንሻአላህ ወደ ቀጣዩ ምርጥ የምናልፍ ይሆናል። አብራችሁ ነው ኢንሻአላህ። አሁን የምንመለከተው ዩቲዩብ ቻናል ደግሞ ብዙዎችን ከሌላ እምነት ወደ ኢስላም እያመጣ የሚገኝ ምርጥ የዩቲዩብ ቻናል ነው። እስኪ እንስማውና ተመልሰን እንገናኝ።
ለአላህ ደርሶልሻል። እንግዲህ ያው ሸሃዳውን ከኔ ጋር ትያለሽ ማለት ነው።
አላህ አላህ አላህ።
እሺ ኡስታዝ።
አሽሀዱ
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 የብዙዎች የመስለም ሰበብ የሆነ ቻናል ነው።
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
أن
محمدا
محمدا
رسول الله.
رسول الله.
ኢንሻአላህ እንግዲህ ውድ ተመልካቾቼ ምርጥየውን ወዳችሁታል። ስለዚህ like፣ share እያደረጋችሁ ኢንሻአላህ ወደ ቀጣዩ ምርጥ የምናልፍ ይሆናል ማለት ነው። የፈትዋ ጉዳይ ነው። ፈትዋ ብዙዎቻችሁ መጠየቅ ትፈልጋላችሁ፣ ግን ከየትኛው ኡስታዝና ከየትኛው ዩቲዩብ ቻናል መጠየቅ እንደምትፈልጉ ግራ የተጋባችሁ ነው። ሼህ መሐመድ ሐሚዲን አሉላችሁ። ሱና መልቲሚዲያ ይሰኛል የዩቲዩብ ቻናላቸው። እዛ ላይ ማህበረሰብ ውስጥ የተፈጠሩ ያሉ የተለያዩ አይነት ጥያቄዎች አሉ። የፈትዋ ጥያቄዎች፣ በትዳር ጉዳይ፣ በሃይማኖት ጉዳይ መሰል ነገሮች አሉ። እነሱ ሰብስበው እዛ ላይ ያቀርቡላችኋል። እናንተ የሚጠበቅባችሁ comment ላይ ገብታችሁ እንዲጠየቅላችሁ የምትፈልጉትን የፈትዋ ጥያቄ ማስቀመጥ ነው። እሳቸው ሰብሰብ እያደረጉ በሳምንት አንድ ጊዜ ሊሆን ይችላል፣ በሳምንት ሁለት ጊዜ እየመረጡ ያቀርባሉ ማለት ነው። ከዛ ባሻገር ደግሞ ከፈትዋ ባሻገር ሱና መልቲ ሚዲያ ላይ የሚቀርቡ ፕሮግራሞች አሉ። ለምሳሌ በወቅታዊ ጉዳዮች አጫጭር የሆኑ ፕሮግራሞች አሉ። ለምሳሌ አንድ ግለሰብ ረሱሉ ሰለላሁ ዐለይሂ ወሰለም ወጥቶ የሚሳደብ ከሆነ ግለሰቡን ሳይናገሩ ነገር ግን የተፈጠረው ነገር ምንድን ነው፣ ረሱል እንዴት አድርገን ነው መውደድ የምንችለው፣ ረሱል የሚሳደብ ምን አይነት ቅጣት ይገጥመዋል እያሉ በአጭር መንገድ ብዙ ወጣትን በሚገባው መንገድ የሚያቀርቡ ምርጥ ኡስታዝ ናቸው። ሱና መልቲ ሚዲያን ገብታችሁ subscribe ማድረጋችሁ እንዳትረሱ ማለት ነው። ኢንሻአላህ እስኪ ከሱና መልቲ ሚዲያ የተወሰነ moment ን ቀንጨብ አድርጌ ላሰማችሁና ወደ ቀጣዩ ፕሮግራማችን ወይም ወደ ቀጣዩ ምርጥዬ እናልፋለን ማለት ነው። አብራችሁ ነው ተመልካቾች። እንግዲህ የፈትዋ ጉዳዮችና ፈትዋ መሰል ጥያቄዎችን የሚገኝበት ምርጥ የዩቲዩብ ቻናል ነው። መጠየቅ የምፈልጉት ካለ comment ላይ ነው የምትጠይቁት ማለት ነው። እስኪ እንስማቸው።
ጓደኛ ማድረግ እነሱ ወደ እነሱ መቅረብ። አንድ ሳሊሕ የሆነ ሰው ወይ ኸይር ነገር ሲሰራ ታየዋለህ፣ ትመከራለህ፣ ወይ ሕክማ ይናገርና ከሱ ላይ ሕክማ ትቀስማለህ። ብቻ አሕዋላቸው ወደ ኸይር የሚመሩ ሰዎች አሉ። እነሱን መቅረብና ከአህለል መዓሲ መራቅ። አህለል መዓሲ ሰውየውን ባሉበት ነገር ነው የሚወስዱት፣ ወንጀለኞቹ ማለት ነው። በጥፋት ላይ የተሰማሩ ሰዎች።
በጣም ጥሩ። እንግዲህ ሱና መልቲ ሚዲያን ሰምተን ተመልሰን ተገናኝተናል ማለት ነው። ቀጣዩ ምርጥ ላስተዋወቃችሁ ነው። በጣም የሚገርም ቻናል አሁን ደግሞ ማስተዋወቃችሁ የቂን ይሰኛል። የቂን ቲዩብ ነው። የቂን ቲዩብ ማን ነው ልትሉ ትችላላችሁ። የቂን ቲዩብ በጣም አስገራሚ ዩቲዩብ ቻናል ነው። በሀገራችን በተለያዩ ቋንቋዎች በአማርኛ፣ በኦሮምኛ፣ በአፋርኛ፣ በትግረኛ በተለያዩ ቋንቋዎች መሰረታዊ የሆኑ ዲናዊ ነገሮችን የሚያቀርብ ምርጥ ቻናል ነው። ለምሳሌ ውዱ አደራረግ፣ ሶላት አሰጋገድ፣ ጀናዛ እንዴት ይታጠባል፣ ጀናባችን እንዴት አድርገን ነው የምናወርደው መሰል ጥያቄዎች ብዙዎቻችሁ ሽሩጡ ሶላት even ሽሩጡ ሶላት ብዙዎች የማያውቁ አሉ። ነገር ግን እዚህ ላይ ብትንትን አድርጎ የሚያሳይ በቪዲዮ በፎቶ የተደገፈ ነው። ኢንሻአላህ የቂን በተለያዩ ቋንቋዎች ይቀርባሉ ብያችኋለሁ። ኢንሻአላህ ገብታችሁ አሁን የቂን ቲዩብን subscribe ማድረጋችሁ እንዳትረሱ፣ ይጠቅማችኋል። እንዳትለደሙበት ሁላችሁም ትጠቀሙበታላችሁ። እናንተ ራሱ እናውቃለን ብላችሁ ካሰባችሁ ሌሎች ለሚያውቁትን share ማድረጋችሁ እንዳትረሱ ኢንሻአላህ። አሁን ሁላችንም እስኪ የቂን ቲዩብ ላይ የሆነ ሞመንትን ቀንጨብ አድርጌ ላሰማችሁና ወደ ቀጣዩ ምርጥ የምናልፍ ይሆናል ማለት ነው። ኢንሻአላህ አብራችሁ ነው። ኢንሻአላህ ቅድም እንደነገርኳችሁ ለጀማሪዎች የሚሆን ምርጥ ቻናል ነው። እስኪ እንመልከተው።
ጀርባ አጥንታችንም ሁሉም ወደ ነበረበት ቦታ በትክክል መመለስ አለበት። ፈጥኖ ወደ ስጁድ መሄድ ስህተት ነው፣ ሰላትን ወደ ስጁድ በምንወርድበት ጊዜ እንደቻልነው መሆን አለበት።
አቀራረብ አያችኋል። የሚገርም አቀራረብ። ለሰው በሚረዳበት
ከቻልን በእጃችን ከቻልን እግራችንን ወይም ጉልበታችንን አስቀድመን እንወርዳለን። ከወረድን በኋላ ስጁድ ላይ
ወደ ቀጣዩ ምርጥዬና ወደ መጨረሻው surprise እናልፋለን ማለት ነው። Surprise ኡ ምንድነው እያላችሁ እንደምትጠብቁ ተስፋ አደርጋለሁ ማለት ነው። Surprise ኡ ይሄው እንደምትመለከቱት ሐምዛ ሰዒድ ነው። ሐምዛ ሰዒድ ለመሆኑ ማን ነው ካላችሁ በሀገራችን በምርጥ ድምፁ ትላዋ የቀረ የሚያቀርብልን ወንድማችን ነው። በ للأسف الشديد በጣም በሚያሳዝን ሁኔታ ማንም የሚያውቀው የለም። ያለው subscribe 1000 ነው እንደምትመለከቱት። ነገር ግን ቲላዋ የቀረ የሚያቀርብ ወንድማችን ነው። ሁላችሁም ሐምዛ ሰዒድን አሁን ገብታችሁ subscribe በማድረግ ምርጥ ምርጥ ቲላዋዎችን አዳምጡ። ወላሂ ደስ የሚል ድምጽ ነው ያለው። አሁን አሰማችኋለሁ ኢንሻአላህ። በጣም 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 ደስ የሚል ድምጽ ነው ያለው። እስኪ ሐምዛ ሰዒድን ሰምተን ተመልሰን እንገናኛለን። አብራችሁን ሁኑ ተመልካቾቼ። አሁን የምንሰማው ደግሞ ሐምዛ ሰዒድን ነው። እንደነገርኳችሁ ነው ልዩ የሆነ surprise ድምጽ ነው የማሰማችሁ። ሁላችሁም ከቻላችሁ earphone አድርጉ፣ ካልቻላችሁ ደግሞ ድምጹን ጨመር አድርጋችሁ ለመስማት ሞክሩ። ሐምዛ ሰዒድን እንሰማ ነው። ተዘጋጅታችኋል? يلا።
اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر وكذبوا واتبعوا أهواءهم وكل أمر مستقر. ولقد جاءهم من الأنباء ما فيه مزدجر حكمة بالغة فما تغني النذر.
فتول عنهم يوم يدعو الداع إلى شيء نكر خش عن أبصارهم يخرجون من الأجداث كأنهم جراد منتشر.
وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله
አላህ
ومن يعتصم بالله فقد هدي إلى صراط مستقيم.
አላሁ አክበር፣ አላሁ አክበር፣
يا أيها الذين آمنوا اتقوا الله حق تقاته.
አላህ
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
አላሁ አክበር፣ አላሁ አክበር። ውድ ተመልካቾቼ ሀበሻዊ ቃሪ ነው፣ ኢትዮጵያዊ የሆነ ቃሪ ነው። ድምፁ ሰማችሁት? ሱብሃንአላህ፣ ለካ እንዲህ ድምጻቸው የሚያምር ሀበሾች አሉን። አልሐምዱሊላህ ረቢል ዓለሚን። ወላሂ ማታውቁት ካላችሁ እንዳትደደሙ፣ በ subscribe አድርጉት። አሁኑ ገብታችሁ የሚገርም ድምጽ ነው ያለው። ሱብሃንአላህ። እንግዲህ እንደሰማችሁት ነው። ሐምዛ ሰዒድ ልባችንን አርጥቦልናል። አልሐምዱሊላህ ረቢል ዓለሚን። ምርጦቹ እንዴት ነበሩ? ሁሉንም ወዳችሁታል አይደለ? ኢንሻአላህ like share ማድረጋችሁ እንዳትረሱ። እኔ እንግዲህ አማናዬን ተወጥቻለሁ። ምርጥ ናቸው ብዬ ማስባቸውን በቁርአን፣ በሐዲስ፣ በተውሂድና በአቂዳ፣ በትረካ እንዲሁም ወቅታዊ ጉዳዮች ላይ የሚያጠነጥን ለጀማሪዎች፣ ሌላ እምነት ተከታዮች ይሆናል ብዬ ማስበውን በፈትዋ ጉዳይ፣ በሁሉም ጉዳይ የሚያጠነጥኑ ዩቲዩብ ቻናሎችን መርጬ እኔ የምከታተላቸውን ለእናንተ አበርክቻለሁ ማለት ነው። እናንተም ደግሞ ገብታችሁ subscribe በማድረግና በመከታተል የራሳችሁን ኃላፊነት ተወጡ። እኔ እንደ ራሴ እንግዲህ ማድረግ የምችለው ነገር ይሄ ስለሆነ ያው አስተዋውቄያለሁ፣ share አድርጌያለሁ። እናንተም ደግሞ ገብታችሁ መከታተል የእናንተ ድርሻ ነው ማለት ነው። እነዚህ ኡስታዞች ምንም ያተርፉት ነገር የለም። በነገራችን ላይ ይህ ሁሉ ትምህርት እየተለቀቀ ያለው መጃን ነው፣ በነፃ ነው። በብር እኮ ቢተመን ይህ ሁሉ እኮ በጣም ውድ እኮ ነው። አንድ ኡስታዝ ለምሳሌ ይህን ሁሉ ትምህርት በክፍያ ነው የምለቀው እኔ በነፃ አላስተምርም ካለ መብቱ ሊሆን ይችላል፣ እንደራሱ ማለት ነው፣ መብቱ ሊሆን ይችላል። ነገር ግን ካላህ አገኘዋለሁ ችግር የለውም እያለ የራሱን ጊዜ ቤተሰቦቹን ጊዜ እያቃጠለ ሁሉም ኡስታዝ ለእናንተ የሚለፋው እናንተ እንድትማሩ ነው። ሰው በነፃ የመጣላችሁን ነገር እንዴት ነው መከታተል የሚያቅታችሁ? ቁርአን አልገባኝም ከምትይ እህቴ ገብተሽ ለምን አትከታተይም? ሐዲስ መቅራት አቃተኝ ከምትል ለምን ገብተህ አትከታተልም? እኔ እንጃ ማለት ምክንያት የለንም። በቃ ቴክኖሎጂው ረቋል። ስራም ይኑረን ምንም ይኑረን ቤታችን ተቀምጠን ቁርአን እንኳን ማዳመጥ እንችላለን። ስራ እየሰራን ቁርአን ማዳመጥ እንችላለን። ስራ እየሰራን ዳዕዋ ማዳመጥ እንችላለን። ስራ እየሰራን እስላማዊ የሆኑ ፕሮግራሞች መከታተል እንችላለን። ችግር የለውም። ይሄ ምንም እንትን አይሉም። አትዝናኑ ያለ የለም። ተዝናኑ፣ ተጫዋቱ፣ መዝናኛዎቹ ተመልከቱ። ያንን የሚከለክል ዲን የለንም አልሐምዱሊላህ። ነገር ግን እግረ መንገዳችን ደግሞ የተፈጠርንለትን ዓላማ ደግሞ ሳንረሳ ሌሎችን ማስኬድ እንችላለን ማለት ነው። ስራ እየሰራን ሃይማኖታችንን መያዝ እንችላለን። ለምሳሌ ዩቲዩብ ቻናሎች አላችሁ። መዝናኛ ልቀቁ፣ መጫወቻ ልቀቁ፣ ችግር የለውም። ነገር ግን በሃይማኖቶቻችሁ ጉዳይ ላይ ደግሞ ግለሰቦች መጥተው ሲናገሩ የተለያዩ ሰዎች ሲመጡ ጠበቃ መቆም አለባችሁ። እኔ እንደራሴ እንግዲህ ይጠቅማሉ ብዬ ያሰብኳቸውን አስተዋውቄያለሁ። የጎደለ የቀረ ነገር ካለ ደግሞ እናንተ የፈለጋችሁ ምርጥ ኑሮች የምታስቡት መከታተል መብታችሁ ነው ማለት ነው። ኢንሻአላህ እንደነገርኳችሁ ጓ እንዳትሉ፣ የኔ አልተጠቀሰም ለምን የኔ ጎደለ የኔ ኡስታዝ መቅረብ አለበት ምናምን እንዳትሉ። እኔ እንደራሴ personally እንደ አንድ ተከታይ እነዚህን ቻናሎች እከታተላለሁ። YouTuber በሆንም የምከታተላቸው ዩቲዩብ ቻናሎች አሉ። የምከታተላቸው ዩቲዩብ ቻናሎች ደግሞ እነዚህ ናቸው። እንደኔ እንደራሴ በጣም ምርጥ ምርጥ ቻናሎች ስለሆኑ ነው የጋበዝኳችሁ ማለት ነው። ኢንሻአላህ ሁላችሁም ቪዲዮን like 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 share ማድረጋችሁን እንዳትረሱ። በሌላ አስተማሪ፣ አዝናኝ፣ ፈታ የሚያደርጉ ፕሮግራሞች እስክንገናኝ ለዛሬ የነበረኝ ፕሮግራም ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሁሉም ቻናሎች subscribe እያደረጋችሁ አደራችን comment ላይ አስቀምጥላችኋለሁ። Subscribe አድርጓችሁ። ሰላም።